ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካዮቻችን ብላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ ነኝ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ የማድረግ ይሆናል። እንግዲህ ለዛሬም እንግዳ ይዤ ቀርቤያለሁ። ለእናንተ ይሆናሉ የምላቸውን ጉዳዮችን በተለይ ከጤና ጋር በተያያዘ መደረግ ስለሚገባቸው ብዙ ጥንቃቄዎች በተመለከተ ከህፃናት ጋር በተያያዘ ለዛሬ ወደ እናንተ እናደርሳለን። እንግዲህ ዶክተር ሰማሃል ጌታቸው ትባላለች። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ስፔሻላይዝድ ሆስፒታል የህፃናት ሐኪምና ረዳት ፕሮፌሰር ነች። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አንተ ማለት ስቱዲዮ ከመግባታችን በፊት ስናወራ ነበርና
አንቺ በቃ።
ስለዚህ ዛሬ የምናነሳው ጉዳይ ከ prematurity ጋር በተያያዘ ይሆናል ማለት ነው። የተወሰኑ ደቂቃዎችም በተለይ የ prematurity ምን ማለት ነው? ብዙ የሕክምና አይነቶች በስቱዲዮ ደረጃ ወይም ደግሞ በተለያየ በመገናኛ ብዙኃን ደረጃ መረጃዎች ይሰጣሉ በተደጋጋሚና ስለ prematurity ወይም ደግሞ ህጻናት መወለጃ ጊዜያቸው ሳይደርስ ለሚወለዱ ህጻናት ለምሳሌ እንደኔ በዛም በተመለከተ መረጃ እንሰጣለን ማለት ነው። እስኪ ከዛ እንጀምር። Prematurity ማለት ምን ማለት ነው ከሚለው።
Premature የምንላቸው ወይም ያለ ጊዜያቸው የተወለዱ ህጻናት፣ ጨቅላ ህጻናት ናት የምንላቸው ከተረገዙ ከ37 ሳምንታት በፊት የሚወለዱ ማንኛቸውም ጨቅላ ህጻናት premature በሚለው classification ውስጥ ይገባሉ ማለት ነው። ከዛ በኋላ እንደ ሳምንቱ ማነስ ደግሞ የተለያዩ እንትኖች አሉ፣ classification ኖች ይኖራቸዋል። እሱ ያው አብረው የሚመጡ የተጓዳኝ ችግሮችን ስለሚያሳየን በዛ መሰረት እንከፋፍላቸዋለን ማለት ነው።
ምናልባት የሚከሰትበት መንገድ በምን በምንድን ነው? እነዛ ክፍልፋዮች ውስጥ ምን ምንድን ናቸው? አሁን ቀደም ብለሽ የጠቀስሽልኝ።
ስለዚህ የዓለም ጤና ድርጅት የተለያዩ ማነው ክፍፍሎች አሉት። አንድ ከ28 ሳምንት በታች የሚከፈሉ አሉ። ከ28 እስከ 32 ሳምንት የሚወለዱ ጨቅላ ህጻናት ብሎ ይከፍላቸዋል። ከዛ ደግሞ ከ32 እስከ 34፣ ከዛ ደግሞ ከ35 እስከ 36 ማለት ነው።
ምናልባት እነዚህ አሁን ለምሳሌ በሳምንታት እናንተ በሳምንታት ነው የምትጠሩት፣ የ6 ወር ወይ 7 የ8 እንደዚህ የሚባሉ ነገሮች አሉና ምናልባት እነዚህ የመከሰቻቸው አብይ ምክንያት ምንድን ነው ማለት ይቻላል?
Prematurity ወይም ያለ ጊዜ መወለድ የሚከሰትባቸው ብዙ ምክንያቶች ሊኖሩ ይችላሉ። አንድ ከእናት ጤና አንጻር ሊሆን ይችላል። ሁለት ጽንሱ ችግር ሊሆን ይችላል። ከማህፀን ጋር የተያያዙ ነገሮችና ከእንግዴ ልጅ ጋር የተያያዙ ችግሮች ሊሆኑ ይችላሉ። ብዙ ጊዜ ከእናት ጤና ጋር የተያያዙ ናቸው ምክንያቶቹ። አንደኛው የእናት እድሜ፣ ብዙ ጊዜ የመውለጃ እድሜ ውስጥ ያሉ ሴቶች ሁለቱ ጥጎች ማለትም ወጣቶች፣ በጣም ወጣቶችና ትንሽ እድሜያቸው ገፋ ያለ ከ20 ዓመትና በታችና ከ40 ዓመት በላይ ያሉ ሴቶች ከሌሎቹ እድሜዎች አንጻር ሲወዳደር risk ኣቸው ከፍ ይላል የ premature ልጆች የመኖር። ሌላኛው በኑሮ ደረጃ ዝቅተኛ የሆኑ ሴቶች፣ ምክንያቱም እነዚህ ሴቶች ብዙ ጊዜ የትምህርት ደረጃቸው ዝቅ ያለ ነው። ለጤና ተቋማት አቅርቦታቸው ዝቅ ያለ ሊሆን ይችላል። እንትን ማነው ለኢንፌክሽንም የተጋለጡ ናቸው። ምክንያቱም ንጽህና ለመጠበቅ የሚያስፈልጉ እንደ ንጹህ ውሃ፣ ማነው ደረጃውን የጠበቀ መጸዳጃ ቤት ላይኖራቸው ስለሚችል። ሌላው ደግሞ እነዚህ ሴቶች ለምግብ እጥረትም የተጋለጡ ናቸው እና በምግብ እጥረት ያላቸው እናቶች ወይ ያለ ጊዜ ነው ልጅ የሚወልዱት ወይ ደግሞ በጊዜውም ተወልዶ ቀጫጫ ልጆች ሊወልዱ ይችላሉ። ሌላው የደም ማነስም ያላቸው እናቶች። ሌላ ደግሞ ከእርግዝና በፊት ወይም በእርግዝና ጊዜ ሊከሰቱ የሚችሉ የእናትን ጤና ላይ ያሉ ችግሮችም prematurity ሊያመጡ ይችላሉ። ልክ እንደ ደም ግፊት፣ ስኳር፣ የእንቅርት አይነት ችግሮች ማለት ነው። አንዳንዴ ደግሞ በጽንሱ ረገድ ከመንታ ሶስት ወይ አራት ልጆች በአንድ ጊዜ ሲረገዙ ያለ ጊዜያቸው የመወለድ እድላቸው ከፍ ይላል። ከእንግዴ ልጅ ጋር ደግሞ ስናስተያየው እንግዴ ልጅ ቶሎ ያለ ጊዜው መላቀቅ፣ የእንግዴ ልጅ ማህፀን ላይ ያለ ቦታው መቀመጥም ሌሎች risk ኦች ናቸው። ሌላ ደግሞ እናቶች በእርግዝና ወቅት አልኮሆል የሚጠቀሙ፣ ሲጋራ የሚያጨሱና አንዳንድ ሌሎች አደንዛዥ እጾች የሚጠቀሙ እናቶችም premature ልጆች የመውለድ እድላቸው ከሌሎች እናቶች ትንሽ ከፍ ይላል።